አሰላሙ አሌይኩም ወበረካቱ ወራህመቱላሂ። በቲክቶክ ለተናገርኩት ሁሉ አፉ እንድትሉኝ ነው፣ አፉ እንድትሉኝ ነው። በቃ ራህመት ይውረድብህ እንድትሉኝ ነው፣ እንድትባርኩኝ ነው። እንግዲህ ለሁላችንም እግዚአብሔር ሰላም፣ እግዚአብሔር አላህ እንግዲህ አሰላሙ አሌይኩም ወበረካቱ ወራህመቱላሂ።
ወአለይኩም አሰላም ወረህመቱላሂ ወበረካቱሁ። ያው በጣም የሚገርመው ነገር ነው እና ይሄ ሰውዬው በዚህ እድሜ ላይ ያው እስካሁን ቲክቶክ ላይ እያወራ የነበረውን ነገር ሁላችንም አይተነዋል። አሁን ግን እሱ እየቀለደም ቢሆን ይሄን ነገር ማሰቡ ብቻ በጣም ከባድ ነው። ምናልባት አላህ መልሶት ሊሆን ይችላል። በአላህ ረህመት ተስፋ አይቆረጥም። ማንኛውም ሰው ደግሞ መጨረሻው አይታወቅም እና ምናልባት አላህ ቀጥተኛው መንገድ ሊመራው ይችላል፣ ሊመልሰው ይችላል። እኛ በተቻለን አቅም ባንሰድበው ጥሩ ነው። ባናቀናብረውና ባንሰድበው ጥሩ ነው። በተቻለን አቅም ዱዓ ብናደርግለት በጣም የተሻለ ነው። ምክንያቱም ያው አላህ ምናልባት ሊመልሰው ይችላል። በዚህ እድሜ ደግሞ ከባድ ነው እና ሲባል ደግሞ አሰላሙ አለይኩም ወረህመቱላሂ ወበረካቱሁ ነው የሚባለው። እና ደግሞ እግዚአብሔርና አላህ ለምትለው እሱ ችግር የለም፣ ሲገባህ ትለየዋለህ። እና የሌላ እምነት ተከታይ ደግሞ ይህ መስበክ አይደለም። ማንኛውም ሰው የፈለገውን ሃይማኖት መከተል ይችላል።
እኔ የምለው ማለት ነው ሳውዲ ሲባል ልጅን target ያደርጋሉ። በነገራችን ላይ ልጅ የአላህ ስጦታ ነው፣ ጸጋ ነው አይደለ እንዴ? ልጅን target ልታደርጉ አይገባም። ምክንያቱም አንድ ሰው ህይወቱን ሙሉ ለስራ ብቻ ማድረግ የለበትም ሲጀመር ማለት ነው። አላህ የሰጠንን እድሜ በአግባቡ የመጠቀም እድል አለን። ያንን እድላችንን ደግሞ መጠቀም ካለብን እንዴት ነው መጠቀም ያለብን ነው። ግን ማለት ነው አሁን ሳውዲ ሲባል ልጅ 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 ይላሉ ብዙዎቹ ዱባዮች ማለት ነው። የሰው ባል መቀማት እንጂ ሲጀመር በእንትኑ ማለት ነው በወግ በማዕረግ ያገቡ አላየንም። የሳውዲ ሴቶችን ባል እየቀማችሁ የሳውዲ ሴቶችን ስታስለቅሱ ነው እኛ የምናውቀው ማለት ነው። የዱባይ ሴቶች ሲጀመር እናንተ ባል አታውቁም። እንዲሁም ዱባይ ላይ የሚበዛው ዝሙት ነው። እንደው ሀቅ እንነጋገር ከተባለ ማለት ነው በዝሙት ይበዛል። እንደውም ወልዳችሁ ከማንም ዜጋ ማለት ነው ብዙም አውቃቸው ልጆች አሉ ከሌላ ዜጋ እየወለዱ።
ሰላም ሰላም ሰላም፣ አንቺ አሁን ያለሽበት መንገድ ትክክል አይደለሽም። ውረጅ።
ሳዲ ምን አለ መሰለሽ፣ አሁን ዱባይ ጋር ከሄድን ለስራ ሁሉንም ሳይሆን ብዙ ጊዜ ካየናቸው ሸቃልነት ሀፋዳ አልቀይርም ይሉሻል። ስራ በጣም ነው የሚያማርጡት፣ በጣም ማለት ነው። ሳውዲ ላይ ግን አያማርጡም። የትኛውም ስራ አንገታቸውን ደፍተው ይሰራሉ፣ እየተገፉ እውነት እየተገረፉ። በነገራችን ላይ እንደ ሳውዲ የሚበደል የለም፣ እውነት እናውራ ከተባለ ግን ይሰራሉ። የመጡበት ዓላማ በጣም ጥቂታችሁ ምናልባት ሊበላሹ ይችላሉ። ጥቂት እነሱም ማለት ነው ለቤተሰባቸው ላባቸው ጠብ እስኪል ድረስ ልከው ምን ብለው ያስቀድማሉ ቤተሰባቸው። ግንስ ዱባይ ላይ ከሄድን ስራ እያማረጠች ዋይፋይ አለ ወይ፣ ሽንት ጨርቅ ሀፋዳ ቀይራለሁ ወይ እያለች ነው የምትገባው። ላ እንትን ከሌለ በሳምንቱ ወጥታ መንገድ ላይ ፎቶ ስትነሳ ምናምን ነው የምታገኛት። አትዝናኑ አይደለም ተዝናኑ ሀቢብቲ። እኔ የመጣሁበትን አላማ ቤተሰቤን ቀይሬ ራሴን ለውጬ ለመሄድ ነዋ። መንገድ ጥማ ለመንገድ መዝናናት ኢትዮጵያ ለማልቀረው ኢትዮጵያ ላይ አልቀርም እንዴ? ምን አድርጋለሁ የምመጣው? የሰው ሀገር ላይ ከልክ አለፈ የምትዝናኑት ዱባዮች ናችሁ። እንቆጥባለን ማለት እሱም ያው ጥቂቶቹ በጣም ጥቂቶቹ ልትቆጥቡ ትችላላችሁ፣ ግን እንደ ዱባይ አትደርሱ። ጨርሻለሁ። እንደ ሳውዲ አራራ።
እሺ አፈረጠችው። መዲ አለሽ?
አለው ማሜ ግን comment ኡን ብትከፍተው አሪፍ ነው። የእውነት ጨነቀኝ።
አይ
Tap tap እያደረጉ
50,000 ካልሞሉኝ እንደዚህ እኔ ባህሪ እንዲህ ነው። ምክንያቱም በእኛ እነሱ እንትን ሊሉ አይፈልጉም። እኛም ሀሳባችን እንድንገልጽ የእኛን ቦታ ማክበር አለባቸው። Tap tap ያድርጉ። ሌላ ቦታ እጃቸው እስከሚገሸለት ድረስ tap tap ያደርጋሉ። እስካሁን እናንተ እያወራችሁ 10,000 ላይ እኮ ነው ያቆምኩት። 200 ሰው ኑሮ 10,000 ብቻ tap ነውር። ስለዚህ 50,000 ከሞላ ሀሳባቸውን የሚገልጻሉ ማለት ነው። ቀጥይ።
የማሚ እሺ፣ አሁን አንቺ ከ41 ፊት ታቆሚያለሽ። ቀጥይ።
አንተ mute አድርግ። የሆነ ድምፅ አለ ከአንተ ጋር ይሁን ከማሚ ባላውቅም፣ ቅድም ሰላም አንስታው በወጣችው እንትን ላይ point ላይ ብዙ ጊዜ የዱባይ ሴቶች ታርጋ የሚያደርጉት ልጅ ላይ ነው ብላለች።
ልጅን መውለድ ማግባት የሚጠላ የለም። እኔ አሁን የመጣሁበት አላማ አለኝ። የሆነ ማሳካት የምፈልገው ነገር አለ። ከዛው ጋር ተያይዞ የጊዜ ገደብ የምሰጠው ነገር አለ። የጊዜ ገደብ ማለት እኔ ዱባይ ላይ ሄዳለሁ፣ እስከዚህ እስከዚህ ሰዓት ድረስ እሰራለሁ፣ እስከዚህ አመት፣ ከዛ ኢትዮጵያ ላይ እገባለሁ፣ ህልሜን አሳካለሁ፣ ትዳር ከሆነ ትዳር ይይዛለሁ። ከዛ በኋላ የሚሄደውን ነገር አብሮ ሊሄድ የሚችለውን ነገር እንደ አቅሜ ይሄዳል ማለት ነው። ምክንያቱም አሁን አብዛኞቹ እያየን ያለነው ነገር ገንዘቡ እንዳለ ሆኖ በስሜት ነው ተገፋ፣ በቃ በስሜት ይጋባሉ። ቅድም እንዳልኩ ሳይግባቡ ይጋባሉ፣ ሲግባቡ ይፋታሉ ብያለሁ። ያ ማለት አብዛኛው ከመቶ ምነው መሐመድ?
እባካችሁ ስለ ትዳር እያወራን ሳይሆን ስለ ገንዘብ ነው።
ስለ ገንዘብ ነው ማሜ። ለትዳር ገንዘብ እንደሚያስፈልግ ታውቃለህ አታውቅም? የኔ ጥያቄ።
فلوس.
فلوس is important. That means አንድ room ቤት ባልና ሚስት ይዘው መግባት አለባቸው። ለዛ ደግሞ ብር ያስፈልጋል።
ቀጥሉ።
ብሩ ግን በዛ ነገር ላይ ተከፍሎ የገባበት ብር እነኛ ባልና ሚስቶች እየኖሩበት ነውን? እውን አይደለም። ያቺ ልጅ ብዙ ገንዘብ ከፍላለች፣ ብዙ መስዋዕትነት ከፍላለች። ልጁም በተመሳሳይ መልኩ እንደዛው አድርጓል። ከዛ እርግዝና ወቅት አለ 9 ወር ሙሉ። ከዛም በላይ ደግሞ የምትወልድበት የምትታረስበት ምናምን ወቅት አለ። ያን ጊዜ ደግሞ lost አድርጋለች። በምን ምክንያት? ሳትሰራ። ከዛ በፊት የሰራችውን በዛ ነገር ላይ ከፍላለች። ከዛ ደግሞ የሚባክነው ጊዜ አለ። አዎ፣ ግን የሚባክነው ጊዜ በጥሩ ነገር ላይ ከሆነ አይቆጭም። ግን ልጁ ተወለደ፣ ብዙ ነገር invest ተደረገበት ያለ እቅድ ያለ ፕላን። ከዛ ልጅ ወደ ኢትዮጵያ ይሸኛል። ልጅ ያለ አባት ያለ እናት ያድጋል ማለት ነው። ከ100% ምን ያክል ባለትዳር ነው በሳውዲ ውስጥ እየኖረ ያለው? 20% ልጅ ከአባቱ ጋር ከእናቱ ጋር ተጣጥሞ ሳውዲ ውስጥ እያደገ አይደለም፣ በ percent ደረጃ ስናየው ማለት ነው። ይሄን ስናጠቃለው ገንዘብ ያስፈልጋል ነው በአጠቃላይ። ዱባይ ላይ አይ እንደዚህ ትዳር አይፈልጉም ምናምን፣ ትዳር ያለመፈለግ አይደለም፣ ልጅ መውለድ ያለመፈለግ አይደለም፣ አላማ። እኔ ዱባይ ላይ መጥቼ 10 አመት የምኖርበት ጨረስኩ ደቂቃ።
ደቂቃ አልቋል። ሀዩ ብቻዋን ሆነች እኮ፣ ሌላ ሳውዲ ጠፍቶ ነው ማሜ።
እነዚህ ሀሳባቸውን ይቀይሩና ይወርዳሉ።
ያ እሺ፣ ይስማሙ። ሀዩ ሀሳብ አለሽ? ከሌለሽ መዲነ በደንብ እናስጨርሳለን።
እኔ መናገር ያለብኝን ተናግሬ ልውጣ።
ምንድን ነው ያለችው? አሁን ከወለዱ በኋላ የሚባክን ቀን አለ ብለሻል። لا حبيبتي ሳውዲ ላይ የቀን ስራ የሚባል ነገር አለ። በነገራችን ላይ የቀን ስራ የምታገኙ ቢያንስ በቀን 35 ብር ነው፣ በአንድ ሰዓት ማለት ነው። ድምፅ ይረብሻል፣ ድምፅ ይረብሻል።
እኔ ስልክ እየገባ ነው።
እሺ፣ በእሱ ያንጣጡታል። እሱ አያሳስብሽ። በነገራችን ላይ ወልዳ እድሜዋንም ጊዜዋንም ተጠቅማበታለች። መውለድ ችግር የለውም። እየሰሩ ነው፣ እየሰሩ ነው፣ አይቀመጡም። So ስለ መውለዱ አያሳስበንም። ስለ ትዳር አይደለም እያወራን ያለነው እዚህ ጋር፣ ስለ ስራ፣ ብር አያያዝ ማን ነው የተሻለው ነው ጨዋታው። እኔ እስካሁን ስለ ትዳር ስለ መውለድ አላወራሁም። እና እናንተ ግን ከርዕሳችሁ እየወጣችሁ ሳውዲ ላይ ልጅ ይወልዳሉ፣ እንውለድ በገንዘባችን حبيبتي በላፋችን ጠብ አድርገን እናሳድገዋለን። ምንም ችግር የለውም፣ አያሳስባችሁ ስለሱ። ቢኖ እንትን ብንልም ምንድን ነው ብንወልድም እየሰራን ሀታ እንኳን ባላችንን እንንከባከበዋለን። ውስጥ ከሰራን ምን አገባችሁ? አይመለከታችሁም እኮ እናንተ። እኛ ግን ከባላችንም አልፈን ለቤተሰባችን ተርፈናል። እድሜያችንንም ወልደን አግብተን በቃ ተጠቅመንበታል። አይደል እንዴ? እንዴ ተመለሰልሽ የኔ ውድ።
እሺ።
ለእሷ ለመመለስ አይደለም ሀዩ።
አይ አዲ የመጨረሻን ሀሳብ አቅርቢና መዲም ሀዩም ትወርዳላችሁ። ሌላ ቀይራል።
እሺ፣ የኔን ሀሳብ ልንገራችሁና ልውጣ፣ ልወጣ ስለሆነ እኔ
አጠራ።
አዎ፣ አጠር አድርጌ ልንገራችሁ። ያው እንግዲህ እንደዚህ ሁለቱን ሀገር እያፎካከርን ከሆነ ከዚህ በፊት በቁንጅና ተነስቶ ተባልተናል ብዙ እና ከመባላት ያለፈ ነገር point አይኖረውም። ግን ብር ማን ይቆጥባል አይቆጥብም የሚባለው ነገር ሁሉም እንዳስተሳሰቡ ነው።
እንግዲህ ሀዩ እኔ ሳውዲ ሆኜ ሳውዲ ሴቶች እንዳለ ብር አይቆጥቡም ማለት አልችልም። ብዙ ነገር የማየው በሚዲያ ነው። ሀዩም ስለ ዱባይ ሴቶች ስታወራ ወይ አንድ ሁለት ሰው ያወራላትን ወይ ደግሞ በሚዲያ ያየችው ነው ልታወራ የምችለው። ምክንያቱም እሷ እዚህ እስካልኖረች ድረስ ማለት ነው። እና ምን ልላችሁ ፈልጌ ነው፣ ሁሉም የራሱ አመለካከት አለው። ያው ቅድም እናንተ ትለብሳላችሁ ትዘንጣላችሁ ላላችሁት በጣም በቂ መልስ ሰጥቻችኋለሁ። አዎ እዚህ ሀገር ይለበሳል። የሚለበሰው አንዳንዶቹ የሚኖሩበት ቦታ የተሻለ ስለሆነ፣ አንዳንዶቹ ስራቸው የሚያስለብስ ስለሆነ፣ እኔ ለምሳሌ ስራ የሚያስለብስ ነው። ምክንያቱም ግማሽ percent ኤን የምሰራው ትምህርት ቤት ስለሆነ ሳለብስ አልወጣም፣ ለብሼ ነው የምወጣው። ድንገት ስገባ ከነ ልብሴ ነው ቪዲዮ ልሰራ የምችለው። ብዙ በጣም የሚዘንጡ ጓደኞች አሉኝ። ግማሾቹ መምህር ናቸው፣ ግማሾቹ ደግሞ ሞል ውስጥ ነው የሚሰሩት። Of course ይለብሳሉ። ሞል ውስጥ ሲገቡ ሜካፕም እንትናቸው፣ ግማሾቹ ሆቴል ነው የሚሰሩት። የስራቸው አይነት ሊያስለብሳቸው ይችላል። ከዛ ባለፈ beach በነፃ ነው። በ2 ብር በ5 ብር ከረክ ጠጥተው ሊዝናኑ ሞል ውስጥ ፎቶ ቪዲዮ ሊሰሩ ይችላሉ። ብዙ ከፍለው አይደለም የሚዝናኑት፣ በትንሽ ነገር ግን ብዙ ሊዝናኑ ይችላሉ። ያ ማለት save አላደረጉም። እዚህ የሚኖሩ ሴቶች save አያደርጉም ብለን እንደዚህ በሙሉ አፍ መናገር ይሄ ለእኔ ብዙም አይታየኝም። ምክንያቱም save እያደረጉ ስለማያቸው፣ ጓደኞች ስላሉኝ፣ የምኖርበት ሀገር ስለሆነ፣ ብር ስለሚልኩ፣ ቤተሰብ ስለሚረዱ፣ ልጅ ጥለው የመጡ ደግሞ ልጅ ስለሚያስተምሩ፣ ስለሚያሳድጉ በጣም ብዙ ጀግኖች ባሉበት ሀገር ዱባይ ላይ እንደዚህ ብዬ ደፍሬ መናገር አልችልም። ግን ዱባይ ምንድነች? የነጻነት ሀገር ነች። እንደናንተ በሸሪአ የምትመራ ሀገር ስላልሆነች ሰው ሁሉም እንደፈለገ ነው የሚለብስባት፣ እንደፈለገ ነው የሚዘንጥባት። ከዛ ባለፈ አገሯ የተለየች ነች፣ ደመቅ ያለች ነች። አንተ ትንሽ ፈካ ካልክባት more ነው የምታደምቅ፣ ትተኩሰዋለች። መተኮስ የሚባል ነገር አለ ዱባይ ላይ። መደበቅ የለም። ልትብለጨለጭ አትችልም። በ dim light ልትዝናና አትችልም። ሀገሩ በጣም የተተኮሰ ነው እና ይህን ነው ልነግራችሁ
ያው ብዙ አስወርተንሻል። ጠቅላላ
የምችለው ነገር። ልወጣ ነው። አመሰግናለሁ። ግን አትጣሉ፣ ሁላችሁም ቆጥቡ። መቆጠብ ነው የሚያዋጣው። ሀዩዬ በጣም እንደምወድሽ ታውቂያለሽ እና ሰላም ዋሉልኝ።
እኔም እኮ እወድሻለሁ። ክርክር ሆኖብኝ ነው። ከሳውዲ አትምጡ።
በዛ አጋጣሚ follow አላደረጋችሁ follow አድርጉ ብያለሁ። የአዲሱ account ነው፣ ይቀጥላል።
አዎ፣ tap tap እያደረጋችሁ tap tap ቀንሳችኋል።
እኔ follow አድርጌ ካለው Follow አድርጌያችሁ ልውጣ። Follow አድርጌያችሁ ልውጣ። Follow ያላረኳችሁ ልጆች ያው ከገባው አይቀር
እና ለማንኛውም
እና እሺ፣ አይ እኔ ልወርድ ነው፣ ልወጣ ነው። ሲጀምር አድርጌያለሁ፣ ልውጣ። ሰላም ሁኑልኝ። ሳውዲዎች ቆጥቡ።
ለእኛ ቁጠባ አታስተምሪ ነው እና እኔም ልውጣ ቦታ
እሺ ወንዶች ግን እስቲ ወንዶች እኮ ብትኖሩ እኮ ማለት ነው ጥሩ ነበር። እስቲ የሳውዲም የዱባይም ወንዶች እስቲ ኑ እስቲ።
ወንድ ልናስገባ እኮ ነው። አሁን የሳውዲ የኛ ሴቶች፣ የኢማራት የኛ ሴቶች እያሉ ደግሞ ወንዶች ይቀጥላሉ።
እሺ፣
አንድ ነው ማለት አልችልም።
No አይደለም እኮ። አሁን ለምሳሌ አንቺ አይነት የተወሰነ ሰዎች አሉ። ከአንቺ ደግሞ የተለያየ ብዙ አይነት ሰዎች ነው ያለው። ግን አንቺ እንደ generally እንደ ሳውዲ እና እንደ ዱባይ የተሻለ save ይደረግበታል ብር ለአንቺ ማለት ነው። አንቺ አመለካከትሽ ያለውን ጀነራል አድርገሽ ነው የምታወሪው።
እሺ፣ እኔ ሳውዲ ላይም ጓደኞች አሉኝ። እዚህ ዱባይም የማውቃቸው በጣም ብር save የሚያደርጉ፣ ቤተሰብ የሚረዱ፣ ራሳቸውንም እየረዱ ማለት በተቻለው መጠን በሚሰሩበት እንደ ስራቸው ማለት ነው። ቤተሰብም ራሳቸውንም እያሉ የሚኖሩ ልጆች አሉ። ሳውዲ ላይ ራሱ ያገቡ፣ የወለዱ፣ ቤተሰብ የሚረዱ፣ ራሳቸውንም የሚያስተዳድሩ ጓደኞች አሉ። እንደገና ደግሞ እዚህ ዱባይ ላይ የማይሰሩም አሉ። ስራም ሳይሰሩ ቁጭ ብለው ብቻ እኔ እንደዚህ ነው ማለት አልችልም። ማለት ይሄንን ሙሉን መናገር ከባድ ነው ያልኩ ለዛ ነው። እና አስተሳሰብ የሚባል ነገር አለ። በአለባበስ ዙሪያ ላላችሁት ደግሞ እንዳለችው አለባበስ የስራ ቦታው ይወስናል። ለምሳሌ እኔ አሁን ተመላላሽ ነው የምሰራው። ጁማ እረፍት ነኝ። ጁማን ራሴን በጣም ዝንጥ አድርጌ እረፍት ማድረግ ነው የምፈልገው ማለት ነው። ገባ? እና እኔ እንደዚህ ነው ማለት የኔ ሀሳብ እንደዚህ ነው እላለሁ።
እኔ ሳውዲ ነው ያለሁት፣ ግን ሳውዲ ስላለሁኝ ሳውዲ እንደዚህ ነው ዱባይ እንደዚህ ነው ለማለት ሳይሆን ጠቅለል ባለመልኩ ሲታይ የሳውዲ ሴት ብር ይቆጥባል፣ ብር አለው ማለት ይችላለሁ። ለምን ብትሉ አሁን በተደጋጋሚ ብዙ ጊዜ የሚነሳው ሳውዲ ልጅ እየወለዱ ይባላል ማለት ነው። ግን ልጅ ቢወልዱም ልጅ ወልደው ትዳር ይዘው ቤተሰብ እያስተዳደሩ ቤት እየመሰረቱ ነው ያሉት ማለት ነው። በጥቅሉ አንድ ሰው ወደ ስራ ሲገባ አላማ አለው። አላማችን ደግሞ ስራ ሰርተን ብር አጠራቅመን ምንድን ነው የምናደርገው? ያኔ አንድ ሰው ዝም ብሎ ብቻ ብር ማጠራቀም አይደለም። ብር ስናጠራቅም ቤት ልንሰራ ነው። ልጅ ወልደን ልናሳድግ ነው። ልጅ ወልደን ካሳደግን ደግሞ እኛ ስራ እየሰራን ሳውዲ አረቢያ ላይ ተቀምጠን ስራ እየሰራንም ልጆቻችን እያሳደግን ነው ማለት ነው። ያኔ የባከነ ጊዜ የለንም። ጊዜያችን እየተጠቀምን ነው ያለ ነው። ልጅ ወልደን እያሳደግን ነው። ቤተሰብ እየረዳን ነው። እንደገና ደግሞ ለራሳችንም ቤት እየሰራን ነው ማለት ነው። ብዙ ጊዜ ሳውዲ አረቢያ ላይ ከህጉ አንጻር ምናልባት ብዙ ችግሮች በሚዲያ እየወጡ እየታዩ ነው። ግን ያ በሚዲያ ወጥቶ የሚታየው ችግር ሁሉም ሰው ላይ አለ ማለት አይደለም። ዱባይ ላይ በሚዲያ ልክ እንደ ሳኡዲ ሆኖ በመያዝ በእስር ቤት በምናምን በሚዲያ ቢወጣ ኖሮ ዱባይ ላይ ብዙ ችግሮች እንዳሉ እናቅ ነበረ ማለት ነው። ግን ዱባይንና ሳኡዲን አሁን ብዙ ጊዜ እንትን ስናወዳድር በልጅ በኩል ነው እንጂ ሳኡዲን ወቀሳም ሆነ ምንም ሆነ የሚመጣበት እንደ ሳኡዲ ሴት ጀግና የለም። እንደ ሳኡዲ ሴት ብር የሚቆጥብ የለም። ለምን ብር ቆጠበች ብትሉ ልጇ ብሩን ልጇ ላይ እያደረገች ነው። በቃ አለቀ። ሌላውን ነገር ዝርዝሩን ብንተወው እንኳ ማለት ነው። ሀፋዛ ሀሊብ ገዝታ የምታሳድገው ልጇን ነው። ስለዚህ የሰራችው ብር ለልጅ ነው የሆነው ማለት ነው በጥቅሉ። እና ሌላ ነገር ማለት የሚል ካለ ደግሞ ይበሉና እናወራለን።
ማነው ቆጣቢ ነው የምትሉት? ዱባይ ነው ሳውዲ ነው? በአራት ነጥብ እስኪ ስጠት።
ሳኡዲ።
ሳውዲ ቆጣቢ ነው።
ዱባይም ቆጣቢ አለ። በነገራችን ላይ ሁሉም ሰው አንድ ነው እያልኩ አይደለም። አሁንም ቢሆን ማለት ነው።
ናርዲ፣ ለአንቺ አሁን ለአንቺ ሳውዲ ነው ዱባይ ነው ቆጣቢ ለአንቺ?
እኔ በነገራችን ላይ ብዙ የምሰማው ሳውዲ ላይ እሰማለሁ። በጣም ብዙ የሚቆጥባሉ፣ ቤት ይሰራሉ፣ ልጅ ያሳድጋሉ።
ስለዚህ ከዱባይ የተሻለ ሳውዲ ቁጠባ አለ ማለት ነው።
አለ። ግን እኔ ደግሞ ሳውዲ ብቻ አይደለማ፣ እኔም ቆጥባለሁ። እንዴ እንደዛማ አትበል።
No፣ አሁን እኮ በቃ እንደ እንትኑ አይደለም፣ የግለሰብ አይደለም። ይሄ እንደ generally እንደ ሳውዲ እና እንደ ዱባዮች ነው።
አይዋ፣ የግል አስተያየት ሳይሆን ጠቅለል ባለመልኩ ነው። አሁን የግል ከሆነ ሁሉም የየራሱ መቼም የሚያጠፋውም የሚቆጥበውም ነገር አለ። ግን በጥቅሉ ካየ
አዎ፣ ግን እኮ እኛ የምናውቃቸውን ብቻ አልን እንጂ የማናውቃቸው ብዙም የሚቆጥቡ ራሳቸውን እንትን ብለው የሚኖሩ በጣም ብዙዎች አሉ። እንዳለችው አሁን ሚዲያ ላይ ስላልወጣ እንጂ።
ይገብቶኛል። ሀሳብሽን ተረድቼዋለሁኝ። አሁን እኮ የግል ያኔ ማለት አንድ ሰው እንደኔ ብቻ ሳይሆን እኔ እያወራ ያለሁት ጠቅለል ባለመልኩ ነው የማወራሽ። አሁን ብር መቆጠብ ማን ይቆጥባል የሚባለው አሁን ዱባይ ላይ እህቶቻችን አሉ፣ ይሰራሉ፣ ይቆጥባሉ። ግን ጠቅለል ባለመልኩ ስታዩ ሳዑዲ አረቢያ ላይ ልጅ ወልደው ስለሚያሳድጉ ነው። በቃ በጥቅሉ ይሄ ልጅ ለራሱ ዋና ጸጋ ነው። አንድ ሰው ብር ሰርቶ ለልጅ ነው ማድረግ ያለበት። በቃ አለቀ። ቤትሽን ሰርተሽ ልጅሽን አሳድገሽ ቤተሰብ መስርተሽ እስከኖርሽ ድረስ ብር በእጅሽ መያዝሽ አይደለም ዋናው ቁም ነገር። ባንክ ስላለ ሳይሆን ልጅሽ ባንክ ነው ብለሽ ማለት ትችያለሽ፣ በጥቅሉ ማለት ነው። ስለዚህ ልጅ በመውለድ አንደኛ በመሆናችን መጠን ብራችን ልጆቻችን ላይ አለ በጥቅሉ ማለት ነው። ስለዚህ ሳኡዲ ብር ትቆጥባለች።
እሺ፣ ሳውዲ ብር ትቆጥባለች፣ ደግፌሻለሁ። እኔም ብዙ ጓደኞች ስላሉኝ እዛም እንትን ማለት አልፈልግም እውነት ለመናገር ማለት ነው።
ስለዚህ ናርዲ አሁን አንቺ ዱባዮችን ብለሽ ሳይሆን ሳውዲዎችን ብለሽ ነበር መግባት የነበረብሽ።
እና ምን አለ መሰለ፣ ዱባይ ላይ እንደምታየው አይደለም። እውነት ለመናገር ዱባይ ላይ በጣም ጎበዝ ልጆች አሉ። በጣም የሚሰሩ፣ ቤተሰብ የሚረዱ፣ ቤት የሚሰሩ፣ በጣም በቃ ራሳቸውን አስተዳድረው የሚኖሩ በጣም ጎበዞች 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 ልጆች አሉ። ገብቶሃል?
ማን አሸነፈ ማንም፣ ግን ሳውዲ እየመራ ነው እስካሁን ሳውዲ እየመራ ነው። አዩ።
እና ስላስገባችሁኝ አመሰግናለሁ።